በዚህ ጊዜ እኔ በቅቼ ሁሉን ነገር አውቄ ሰውን እያስተማርኩ ነው የሚባልበት እድሜ የለም። Actually መጣችና አንተ የሰራኸው ለቶንሲል ነበር፣ ቆንዶ በርበሬውን ተጠቅሜው ግን ብጉሬን አጠፋው ከፊቴ ላይ። ከዛ በኋላ ግን search ማድረግ ጀመርኩኝ፣ እንዴት ብጉሯን ሊያጠፋ ቻለ የሚለውም ማለት ነው። Capsaicin families ናቸው፣ black pepper፣ chili pepper ምናምን የሚባሉት። ጥሩ ውጤቶችን አግኝቻለሁ። ታይሮይድ ችግር ላለባቸው፣ እንቅርት ላለባቸው ቆንዶ በርበሬ ብቻ በመጠቀም። ብስሚላህ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ። ያው ሁሌም በማያቋርጥ እውቀትን share በማድረግ ሂደት ላይ ነው ያለው ነውና በዚህ ጊዜ እኔ በቅቼ ሁሉን ነገር አውቄ ሰውን እያስተማርኩ ነው የሚባልበት እድሜ የለም። Actually ማንኛውም ሰው እውቀትን ያገኛል፣ ያስተላልፋል። የእውቀት ባህሪ ደግሞ ለሌሎች ስታስተላልፍ ተጨማሪ እውቀት ታገኛለህ። ይህም በራሴ ተግባር በራሴ ህይወት አየሁት። ምንድነው የተከሰተው? ቆንዶ በርበሬ ለቶንሲል፣ ቆንዶ በርበሬ ለዛርም ጭምር ብዬ የተለያዩ የቆንዶ በርበሬ ጥቅሞችን ሰርቻለሁ። ለድምፅ በተለይ ጎርናና ድምፆችን ያስተካክላል የሚሉ ቪዲዮዎችን ከሰራሁ በኋላ አንዷ መጣች እኔ ጋር መጣችና አንተ የሰራኸው ለቶንሲል ነበር፣ ቆንዶ በርበሬውን ተጠቅሜው ግን ብጉሬን አጠፋው ከፊቴ ላይ። Really ቆንዶ በርበሬው ነው ወይስ ሌላ ነገር ተከስቶ ነው ብላ ጠየቀችኝ። እና ከዛ በኋላ ግን search ማድረግ ጀመርኩኝ፣ እንዴት ብጉሯን ሊያጠፋ ቻለ የሚለውም ማለት ነው። ያንን በደንብ search ሳደርግ ያገኘሁት ምንድን ነው? Capsaicin families ናቸው፣ black pepper፣ chili pepper ምናምን የሚባሉት። እነኚህ በዚህ family ውስጥ ያሉት ሁላቸውም ተክሎች ምንድን ነው ባህሪያቸው? በአካባቢው ላይ ያለውን የደም ዝውውር በጣም ያፋጥናሉ። በጣም ስለሚያፋጥኑ ነገሮችን ያስተካክላሉ ማለት ነው። እና የተረዳሁት ምንድን ነው፣ ለካ ብጉሩ አይጠፋው ከዛም በኋላ ሁለትም ሶስትም ሰው ላይ ቆንዶ በርበሬን ተጠቀሙ ብዬ ውጤቱ ከመጣ በኋላ ነው ለእናንተ እየተናገርኩ ያለሁት። ፊት አካባቢ ላይ በደም ክምችት፣ የቆሸሸ ደም ሊሆን ይችላል፣ whatever blood circulation ኑ perfect አይደለም ማለት ነው። ያ ብጉር የተሰባሰበበት እና በተለያየ ምክንያት በተለያየ ነገሮች መዳን ያቅተውና ይሄ ግን ከውስጥ ስትበሉት ምንድን ነው የሚፈጠረው? እዚህ አካባቢ ያለውን የደም ዝውውርን በጣም ያፋጥነዋል። ተፋጠነ ማለት ዝም ብሎ የረጋው ደም ወደ ዝውውር ገባ ማለት ነው። ውጤቱ እንደዛ ነው የመጣው ማለት ነው። ለድምፅም ብዬ የሰራሁት ለዛ ነው። ብሎኬጅን ሪሙቭ ያደርጋል። ብሎኬጅ ሪሙቭ ያደርጋል ማለት ምንድን ነው? ድምፅ ውስጥ ሊወጣ ሲል እዚህ አካባቢ block የሚያደርጉት የአክታ ክምችቶች ካሉ ወይም ደግሞ የተጋገረ ደም ካለ ወይም ደግሞ ወንዶች በ Adam's apple በጉሮሯቸው መካከል መታነቆች ምናምን ካሉ፣ ከታይሮይድ እና እንቅርት ጋር በተያያዘ ሁኔታ እንቅርት ላይም ብዙ ጥሩ ነገሮችን አይቻለሁ። Actually ሁሉም ሕክምና perfect 100% ይሄ ነው ብሎ መናገር ባይቻልም ጥሩ ውጤቶችን አግኝቻለሁ። ታይሮይድ ችግር ላለባቸው፣ እንቅርት ላለባቸው ቆንዶ በርበሬ ብቻ በመጠቀም፣ ጨጓራ ulcer ላይም አሁን ብዙዎቹ ስለሚያቃጥል ጨጓራ ይቀሰቅስብኛል ብለው ያስባሉ። እንደው እኔ በዚህ አጋጣሚ የራሴ ጨጓራዬ በምንድን ነው ልንገራችሁ። ካምፓስ እያለሁ ብዙ ሰው ያቀኛል። በጣም ጨጓራ ይታመም ነበር ከ20 ዓመት በፊት ማለት ነው። እና በቃ ምንም ምንም ነው የማይመቸኝ፣ ምንም ማለት ይቻላል። ወተት እንኳን የሚያቃጥለኝ ጊዜ ነበረ። እና አንድ ሰው ምን አሉኝ፣ እኔ እናንተ አትቀበሉትም ተማርን ብላችሁ አትቀበሉትም እንጂ ጨጓራዬ በምን እንደዳነ ነግርህ ነበር አሉኝ። አይረ ንገሩኝ አልኳቸውና ቆጭቆጫ በጥብጠህ ጠጣ። ያኔ በጣም ያቃጥልሃል፣ ግን ያ እንትን ያደርግሃል፣ ይድናል። እኔ ሐኪም ስነግረው አደነዘዘው ነው ያለኝ። እኔ ደንዝዞ ይሁን ምን ይሁን ከዛ ወዲህ ግን ደህና ምግብ እየበላሁ ነው ብሎ ነገሩኝ። እና በደንብ አስተንትኜ ሳስበው ለካ ሚጥሚጣ ስበላ እኔ ነኝ ያቃጥላል ብዬ ያገናኘሁት እንጂ በተለይ ይሄ ጥብስ ምናምን ምግብ ቤት ገብቼ ስበላ ስጋ ነው የሚስማማኝ፣ ሽሮ ነው የማይስማማኝ ብዬ ነበር የማስበው። እዛ ላይ ሚጥሚጣው ስላለ ነው ለካ እንትን የሚያደርገኝ። እና ቆጭቆጫውን ፈራሁና ሚጥሚጣ መጠጣት ጀመርኩኝ። ትንሽ ትንሽ አድርጌ ጨጓራ relief ማግኘት ጀመረ ማለት ነው። ከዚያም በኋላ ያው እኛ ሀገር እኔ የተወለድኩበት አካባቢ ላይ ደግሞ እንትን አለ፣ ምንድነው አፋኝ የሚባል ምግብ አለ። ደምቢዶሎ ቄለም ወለጋ ላይ በዳጣ ነው የሚሰራው። ትንሿ ቃሪያ በዳጣ ነው የሚሰራውና እሱን ስበላ totally ጨጓራ ይዳነ። ለ20 ምና ለ22 ለ23 ዓመት አካባቢ አሁን ጨጓራ complain አድርጌ አላውቅም። አሁንም ያንን ነገር ረስቼው ነበርና ይሄኛውን በደንብ ነገሮችን ሳገላብጥ ትዝ አለኝ። ለካ በሚጥሚጣ ነው የኔ ጨጓራ ይዳነው፣ ረስቼው ነው። ሁሌ እነኛ antacid፣ magnesium silicate፣ aluminum ምናምን የሚባሉት መድኃኒቶች ከኪሴ አይጠፉም። በቃ ደንበኛ ነኝ። በሽሮፕም በኪኒንም መልክ አንዳንዴ omeprazole ምናምን የማልወስደው ጉዳይ አልነበረም፣ ግን ምንም ውጤት አልነበረውም። በዚህኛው ውጤት አገኘሁኝ። አሁንም ሕክምናን ከጀመርኩ ወዲህ ለብዙ ሰዎች በተለይ ምግብ መፈጨት እምቢ አለን፣ ከጨጓራ በላይ ይሄ ከእምብርት በላይ ከእንትን በታች ላይ ባለው ቦታ ላይ ጭንቀት ይገጥመኛል ሲሉ ሚጥሚጣ ጠጡ ነው የምላቸው። ከዛ ውጪ በ capsaicin families በሆኑት ደግሞ ለዛ ለጨጓራ ulcer የሚሆን ለሆነ ደቂቃ ያክል ያቃጥላል፣ ግን relief ይሰጣል በጣም በእርግጠኝነት ማለት ነው። እነኚህ ምግቦች ቆንዶ በርበሬ፣ ሚጥሚጣም ሌላ ተጨማሪ ጠቀሜታ አላቸው። ጨጓራ ulcer ለምሳሌ ቆስሎ በራሱ acid reflux ከሆነ፣ ከፍተኛ አሲድ እያመነጨ እንዴት ነው ይሄ የሚያክም? ለእኔም ጥያቄ ነበር። ብዙ ሰው የሚጠይቀኝ ይሄንን ነው። እንዴት ነው ይሄ ሊታከም የሚችለው? በሚያቃጥል ነገር እንዴት የጨጓራ ulcer ይታከማል የሚል ጥያቄ ሲነሳ ሁለት ምክንያት ነው ያገኘሁት። አንደኛው blood circulation እዛ ጋር መጣደፉ ነው። ከፍተኛ የሆነ blood circulation ካለ acid reflux ኡን በዛው reflexity ይታከማል ማለት ነው። ሁለተኛ ግን በጣም እርግጠኛ ሆኜ ያወቅኩት ነገር ምንድን ነው? እነዚህ የጨጓራ አይነቶች በዛር የመጡ ናቸው፣ ወይም በጅን ወይም በቡዳ የመጡ ናቸው። በሶስቱ ቡዳም ራሱ የዛር መንፈስ ስለሆነ መቀመጫው እዚች ቦታ ላይ ነው። ከእምብርትና እንትን መሀል ይሆንና ጭንቅ ይላል ሲበላ፣ ጥጋብም አይስማማው፣ ረሃብም አይስማማው። እንዲህ አይነት ሰው እንደው በያላችሁበት እንዲህ አይነት ጭንቅንቅ ሲያደርጋችሁ ከምግብ በኋላ፣ ከምግብ በፊት ምናልባት እርግጠኛ ስላልሆንኩ ነው፣ ይሄንን ጠጡበትና እዩት። ሁለተኛ እዚህ ጋር የተቀመጠው ጅን ነው or whatever ዛርም ሊሆን ይችላል። አይን መዳከምን ያመጣል። አይኑ ለሚደክም ሰውም እነኚህ capsaicin families ለብዙ ሰው ተጠቅሜ ካየሁ በኋላ ነው የምነግራችሁ። በጣም በጣም ጥሩ እንትን ያደርጋል። ምክንያቱም ፊት ላይ ያለውን blood circulation በአጠቃላይ ነው የሚጨምረው። ይህ ማለት መሸብሸብ ይቀንሳል ማለት ነው። የፊት መሸብሸብ ይቀንሳል ማለት ነው። አይን እይታ ይጨምራል ማለት ነው። ጨጓራ ulcer ይታከማል ማለት ነው። ቶንሲል ይታከማል ማለት ነው። የአፍ ውስጥ መጥፎ ጠረን ነው። በተመሳሳይ የአፍ ውስጥ መጥፎ ጠረን ቆንዶ በርበሬ ባልኩት ላይ ተጠቅማችሁ ብዙ ሰዎች አልሐምዱሊላህ እንዳው ዱዓ ያደረጋችሁልኝም እውቀትህ ይባረክ ብላችሁ የጸለያችሁልኝም አላችሁ። በጣም አመሰግናለሁ። ለእኔም ውጤቱ ሰዎች ተጠቅመው እንደዚህ ነገሮች ሲነውና ለመማማርም ተጨማሪ ነገሮችም ካላችሁ ተጠቅማችሁ ይጠቀማችሁ ካላችሁ በ comment ም በድምፅም ብትልኩልን በጣም ደስተኛ ነን። ሰላም አለይኩም።